ዛሬ ግን የምናጠናው እዚህ ርዕሱ ላይ እንደምታዩት ምዕራፍ 3 ከቁጥር 7 እስከ 19 ያለውን part ነው። እዚህ ክፍል ውስጥ መንገዴን ግን አላወቁም የሚል ሀረግ አለ። በጣም strike ያደረገኝ እሱን ነው ርዕስ ያደረግኩት። Necessarily ግን ለምሳሌ አንዳንዶች ለእግዚአብሔር ድምፅ በመታመን መጠንቀቅ ምናምን የሚሉ ሀሳቦችን ሰጠውታል። So ምንም ችግር የለውም እና ከታማኝነት ጋር የተያያዘ principle ኦችን የሚያወራበት ክፍል ነው። Okay፣ ዕብራውያን ስናጠና ዕብራውያን በጣም exhortation ማበረታቻ፣ በጣም ማበረታቻ የተሞላ መጽሐፍ እንደሆነ ግን ያ ማበረታቻ ከማስጠንቀቂያ ጋር አብሮ የተቀላቀለ እንደሆነ አይተናል። እና እነዚህ ክርስቲያኖች ምናልባት በሮማ አካባቢ በስደት ከገዛ ወገኖቻቸው ከመንግስትም ከ Roman Empire ም በተለያየ ፈተና ውስጥ የሚያልፉ ግን ደግሞ የጌታን ነገር የሚያውቁ፣ የጌታን ነገር የቀመሱ፣ በደንብ በቃ የጌታን ነገር የተረዱ ናቸው ተብሎ ይታመናል። ምናልባት ደግሞ አንዳንዶቹ ደግሞ በኋላ አንዳንድ ነገሮችን አነሳላችኋለሁ እንደው የጀመሩት ጉዞ ይሄን ያህል serious እንደሆነ የተረዱም ላይሆኑ ይችላሉ። ልክ እንደ አንዳንዶቻችን ማለት ነው። አንዳንድ ጊዜ ክርስትናን ስንጀምረው የሆነ ማለት ቀለል ያለ ጉዞ፣ ቀለል ያለ ህይወት፣ ቀለል ያለ ጥሪ ሊመስለን ይችላል። Serious business መሆኑን ላንረዳ እንችላለን። እና ግን እነዚህ ሰዎች anyways በዚህ ጉዞ ውስጥ ነው ያሉት እና ግን ፈተና ገጥሟቸዋል፣ ከባድ ፈተና ገጥሟቸዋል። ስለዚህ የዕብራውያን ጸሐፊ አይዟችሁ ብሎ ያበረታታቸዋል። ወደኋላ እንዳያፈገፍጉ ደግሞ ያስጠነቅቃቸዋል፣ ይመክራቸዋል። ይሄ ነገር በጣም serious፣ በጣም serious ነገር እንደሆነ የሚያስረዳበት ክፍል ነው። Okay፣ እንግዲህ ኦዲዮ ላይ እንደሰማችሁት የዛሬው part ከባለፈው ከዕብራውያን ምዕራፍ 3 ከቁጥር 1 6 ጋር interlinked ነው፣ የተሳሰረ ነገር ነው። ለምሳሌ ሲጨርስ ቁጥር 6 ባለፈው አጽንተን ብንጠብቅ የምንመካበትን የምንደፍርበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን፣ ቤቱ እንደሆን እንቀጥላለን ይላል። ቤቱ እንደሆን እንቀጥላለን። በዚህ ክብር፣ በዚህ ጸጋ፣ በዚህ privilege እንቀጥላለን፣ በዚህ ህይወት እንቀጥላለን። ብቻ ይህንን ተስፋ እስከ መጨረሻው ድረስ አጽንተን እንጠብቅ የሚል እኔ ዕብራውያን በጣም timely ይህን መጽሐፍ እንድናጠና recommend ያደረጋችሁ ሰዎች በእውነት መንፈስ ቅዱስ መርቷችኋል ብዬ በድፍረት መናገር እችላለሁ። Really የጊዜው መልእክት ነው። Really በጣም timely message ነው። So በጣም important ነገር ነው። ይህንን ማሰባ መጀመሪያ ሲከፍተው መጽሐፉን ባለፈው እንደነገርኳችሁ ጸሐፊው እኔ ጸሐፊው እገሌ እባላለሁ፣ ከዚህ ቦታ ነው የምጽፈው፣ የምጽፍላችሁ ለእነንተና ነው ሳይል በቀጥታ የክርስቶስን ግርማ የክርስቶስን ማንነት በሰባት ሀረጋት ልዩ በሆነበት በክርስቶስ መገለጦች በደንብ አድርጎ ያስተዋውቀናል። በልጁ ነው የተናገረን ብሎ በቃ በልጁ ነው የተናገረን። የእግዚአብሔር የመጨረሻው ንግግር ሃሌሉያ! በጣም ነው ልቤን የሚያሞቀው። በልጁ ነው የተናገረን። ልዩ የሆነ መገለጥ እግዚአብሔር በራሱ በልጁ የተናገረን ሰዎች ነን። ልጁ ደግሞ ማን እንደሆነ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 ላይ ያጠናነው የመጀመሪያዎቹ ዩቲዩቤ ላይ ገብታችሁ የሁለቱን ሳምንት በደንብ exhaustively ያጠናነውን ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 ያለውን በደንብ ማግኘት ትችላላችሁ። የባህሪው ትክክለኛ ምሳሌ፣ የክብሩ መንጸባረቅ፣ ዓለማትን የፈጠረበት፣ ሁሉን ወራሽ የሆነ፣ ከመላእክት የሚበልጥ፣ በቃ ብዙ ቃላትን ይናገራል፣ ብዙ ሀረጋትን፣ ልዩ የሆነ ወንጌል ነው የበራላችሁ፣ ልዩ ወንጌል ነው የተነገራችሁ። እግዚአብሔር እናንተን የተናገረበት መንገድ extraordinary ነው። አዎ እግዚአብሔር ካሁን በፊት ሲናገር ነበር። በብዙ መንገድ በብዙ ጎዳና ሲናገር ነበረ። በብዙ አይነት ሲናገር ነበር። በብዙ ፋሽን ሲናገር ነበረ ለአባቶቻችን በነቢያት። አሁን ግን በዘመን መጨረሻ እግዚአብሔር የተናገረበት መነገር extraordinary ነው። ለዛ ነው ያንን በነቢያት በመላእክት መካከለኛነት በመጣው በሙሴ የመጣውን በሕጉ በኩል የተነገረውን ንግግር እንኳ ቸል ያሉ ሰዎች እግዚአብሔር ከተቆጣቸው ይሄንን ልዩ መገለጥ፣ ይሄንን ልዩ ሕይወት፣ ይሄንን ልዩ ብርሃን ignore ያደረገ፣ drift away ያደረገ፣ ወደኋላ የተመለሰ ደግሞ እንዴት እግዚአብሔር ዝም ይለዋል? እንዴት ያልፈዋል? So እግዚአብሔር በመላእክት አይደለም የተናገረን ብሎ አሁንም ይሞግታል። በመላእክት አይደለም የተናገረን። አዎ እግዚአብሔር መላእክትን ይጠቀማል። እንዳውም እግዚአብሔር መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ ናቸው። ግን መላእክት ራሱ ያመልኩታል።
መላእክት ራሱ የሚያመልኩት። Okay፣ ከመላእክት መካከል ማንን ነው አንተ ልጄ ነው ያለው? እንደውም የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ብሏል። ስለዚህ በክርስቶስ እግዚአብሔር የተናገረው መናገር ከአሁን በፊት ከተናገረው የተለየ special ጥሪ፣ special ወንጌል፣ special ንግግር ነው። ሃሌሉያ! በጣም ነው ደስ የሚለኝ። ወንጌል ልዩ ነው። በክርስቶስ የሰማነው ዜና ልዩና ድንቅ ነገር ነው። የበራልን ብርሃን ትልቅ ነገር ነው። ኢየሱስን አውቀነዋል። ኢየሱስን አይተነዋል። የእግዚአብሔር ልጅ አይተነዋል። የእግዚአብሔር ንግግር ሰምተናል። የእግዚአብሔርን ልጅ ንግግር ሰምተናል። ወገኖቼ በመዳናችሁ ደስ ካላላችሁ፣ በወንጌል ደስ ካላላችሁ፣ በክርስቶስ ዜና፣ በክርስቶስ ማንነት፣ በክርስቶስ ትምህርት ካልረካችሁ፣ ካልተደሰታችሁ በምንም ልትረኩ አትችሉም። በምንም ልትደሰቱ አትችሉም። የመጨረሻው ክቡር ሕይወት፣ ሃሌሉያ! የመጨረሻው ክቡር ጥሪ፣ የመጨረሻው ክቡር ንግግር፣ ለ2000 ዓመታት ቢሊዮኖች የተከተሉት፣ የብዙዎችን ታሪክ የቀየረ፣ የብዙዎችን ሕይወት የቀየረ፣ የብዙዎችን philosophy of life የቀየረ ኢየሱስ ክርስቶስ ልጁ በልጁ ተናገረ። ስለዚህ ይህን ነገር አክብራችሁ ያዙት ይላል ምዕራፍ 2 ላይ። ተጠንቅቃችሁ ያዙት፣ አክብራችሁ ያዙት። ይህን ነገር ዝም ብሎ ነገር የመጣ አይደለም። እንዲህ እነዚህ ሐዋርያቱ ለእኛ ያጸኑት ነው። እግዚአብሔር ራሱ እንደፈቀደ በራሱ ፈቃድ በምልክት በድንቅ በልዩ ልዩ ተአምራት በመንፈስ ቅዱስ የመሰከረለት ወንጌል ነው። እግዚአብሔር የመሰከረለት ነው። ኢየሱስ ልጁ በመላእክት የተነገረውን የተላለፈ ሰው ተገስጿል፣ ተቆጥቷል። ይህንን በልጁ የተናገረውንማ ቸል ማለት አትችሉም። ለምን? ድንቅ በሆነ ተአምር፣ ድንቅ በሆነ የእግዚአብሔር አሰራር የተመሰረተ የጸና ወንጌል ነው። በጣም the most powerful New Testament text ልንገራችሁ። The most moving በቃ ለእኔ አንዴ እዚሁ ቲክቶክ ላይ የሆነ ቤት ላይ ተጠይቄያለሁ። በቃ በክርስትና ሕይወት ውስጥ በመጽሐፍ ቅዱስ ውስጥ በቃ move የሚያደርግህ ነገር ምንድን ነው ብለው ጠይቀውኝ ያውቃሉ። እዚህ ያሉ አሁን ዳኒ ጆንም እዚህ አለ። በጣም move የሚያደርገኝና ክርስትናዬን እንድወደውና አጥብቄ እንዲይዘው እንደው እየታገልኩም ቢሆን እንድቀጥል አንድ የመጨረሻ በቃ ሁሉ ነገር አልቆብኝ እንኳ አንድ የመጨረሻ አእምሮዬ ላይ፣ ህሊናዬ ላይ፣ ልቦናዬ ላይ ተተክሎ የማገኘው ዕብራውያን ምዕራፍ 2 ቁጥር 14 እና 15 ነው። በስጋና በደም ተካፈለ። በስጋና በደም ተካፈለ። በሞት ላይ ስልጣን ያለውን እንዲሽር፣ ዲያብሎስን እንዲሽር፣ እርሱ ደግሞ እንዲሽር በስጋና በደም እንዲሁ ተካፈለ። ይሄ ለእኔ እጅግ ታላቁ ሚስጥር ነው። ቅዱስ አትናቴዎስም እንደዚህ ይላል፣ ዓለምን ከፈጠረበት ይልቅ ያዳነበት ሚስጥሩ ይበልጣል የሚለው ለዚህ ነው። የ incarnation ሚስጥር፣ የተሰግዎ ሚስጥር፣ የአምላክ ሰው መሆን፣ የቃል ስጋ መሆን ሚስጥር የመጨረሻው super የሆኑ ሚስጥር ነው። እኔን ሆነ፣ እኔን መሰለ፣ እኛን ሆነ ብለነዋል ርዕሱን። ይህን ስናጠና እኛን ሆነ፣ ዩቲዩብ ላይ ገብታችሁ ስሙት። እኛን ሆነ፣ መጣ ፍለጋ። ሃሌሉያ። በጣም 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 የሆነ expression አለ ኦርቶዶክስ ላይ ምሰማው፣ በአጭር ቁመት በጠባብ ደረት ተወስኖ በሰው ልክ ሆኖ በእኛ ልክ መጣ። የእኛን pain፣ የእኛን life፣ የእኛን መራርነት፣ የእኛን ስቃይ፣ የእኛን ትግል፣ የእኛን ህመም፣ የእኛን ሞት፣ የእኛን ደዌ ተሸከመ። እኛን ሆነ፣ ደምና ስጋን ተካፈለ። የ incarnation ሚስጥር ድንቅ ነው። ከነቢያት መካከል አንዱ ይሄን ለእኛ አልሆነም። ከመላእክት መካከል አንዱ ይሄን ለእኛ አልሆነም። እግዚአብሔር ግን ድንቅ በሆነ የተሰግዎ ምስጢር፣ ድንቅ በሆነ አሰራሩ፣ ሃሌሉያ፣ በልጁ በተሰግዎ ምስጢር ወደኛ መጣ። ሊሰማን የሚችል፣ ሊረዳን የሚችል፣ ሊያግዘን ሊራራልን የሚችል ሊቀ ካህን ሆኖ መጣ። ወንድሞችን ሊመስል ተገባው። ይህን ቃል አእምሯችሁ ላይ አስባችሁ ታውቃላችሁ? ወንድሞቹን ሊመስል ተገባው፣ ሊመስል ተገባው። የሚፈተኑትን ሊረዳቸው ይችላል ይላል የዕብራውያን ጸሐፊ። አንዳንድ ጊዜ Extraordinary የሆኑ miracles፣ በውሃ መራመዱን፣ ሶስት ሰዎችን ከሙታን ማስነሳቱን፣ መፈወሱን፣ ውሃውን ወደ ወይን መቀየሩን፣ ብዙ ነገሮችን፣ ምግቡን ማብዛቱን፣ ሽባውን መተርተሩን፣ extraordinary miracles, supernatural things ምናምን እናስባለን። Let's stop and think ደግሞ his humanity። እስኪ ስብዕናውን ደግሞ፣ ማራኪውን የኢየሱስ ክርስቶስን ስብዕና አስቡት። ማራኪው፣ አስደናቂው፣ ጣፋጩ የኢየሱስ ክርስቶስ ስብዕና፣ ወዳጅነቱ፣ ጓደኝነቱ፣ የሰውን ልብ የሚረዳ፣ ከፈራጆች ጋር አብሮ የማይፈርድ፣ ከወጋሪዎች ጋር እኩል ድንጋይ የማያነሳ፣ የኃጢአተኞች ወዳጅ፣ በዛፍ ላይ ተንጠልጥሎ ሊያየው ከሚናፍቀው ጋር አይ ቤቱ ሂዶ ራት የሚበላ፣ በንግግሩ ልቡ ብዙዎች ልብ የሚማርክ፣ ከተጠቁት፣ ወደ ጎን ከተገለሉት፣ outcasted ከተደረጉት ጋር ወዳጅ የሆነ ስብዕናው፣ ማራኪው የኢየሱስ ክርስቶስ ስብዕና። እኔ አንዳንድ ጊዜ ኢየሱስን ብሆን በየመቃብሩ እየዞርኩ ሙታንን ሳስነሳ ምውልና ማመሽ ይመስለኛል። በሚሊየን በቢሊየን የሚቆጠር ድንቅና ተአምራቶችን ማድረግ ይመስለኛል። እንደውም እግዚአብሔር እዛው ሆኖ ሁሉን ነገር መጨረስ ይችል ነበር። አይ ሰው መሆን ፈለገ። አይ እኛ ጋር relate ማድረግ ፈለገ። አይ እኛን ሊመስል ተገባው። አይ ማራኪው ስብዕና፣ ወዳጅነቱ። አንዳንድ ጊዜ church ስሰብክ እስኪ ጓደኛችሁ እንደሆነ አድርጋችሁ አስቡ እላለሁ። ኢየሱስ እንደ ጓደኛ አስቡት እስኪ። ምን አይነት እድለኛ ሰዎች ናችሁ? ምን አይነት እንደ ወዳጅ እስኪ ኢየሱስን የመስሪያ ቤት አለቃችሁ ቢሆን አስቡት። ምን አይነት ማራኪ ስብዕና፣ ምን አይነት የሚሸት ፍቅር፣ contagious የሆነ ምሕረት፣ ትህትና፣ ርኅራሄ የተላበሰ፣ ከእሱ ጋር ስትሆኑ ሰላም የሚሰማችሁ፣ ረፍት የሚሰጣችሁ፣ እስክታገኙት የምትናፍቁት፣ ይፈርድብኛል፣ ያማኛል፣ አሳልፎ ይሰጠኛል ብላችሁ የማትፈሩት፣ አንድ ቀን ይተወኛል ብላችሁ የማትፈሩት አቃፊ፣ አፍቃሪ ወዳጅ ኢየሱስ ክርስቶስ ስብዕናው፣ ማራኪው የኢየሱስ ክርስቶስ ስብዕና። እኔ ስብዕናው በጣም ነው የሚማርከኝ። ዕብራውያን ምዕራፍ 3። Okay። ስለዚህ እናንተ ሰዎች ሆይ፣ ወንድሞቼ ሆይ፣ ቅዱሳን ወንድሞቼ ሆይ፣ ከዚህ ሰማያዊ ጥሪ ተካፋዮች የሆናችሁ ሆይ፣ ይሄን ታላቅ ጥሪ የተቀላቀላችሁ ሆይ፣ okay፣ አንድ ነገር ልንገራችሁ። ዕብራውያን ምዕራፍ 3 ቁጥር 2፣ አይናችሁን fix አድርጉ። ምን ላይ? የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ይሄ እንግዲህ በኋላ ዕብራውያን ምዕራፍ 12 ላይ በደንብ ይደገማል። እንደውም እኔ የዕብራውያን መልእክት በአጠቃላይ ተጨምቆ ይነገር ከተባለ አይናችሁን ኢየሱስ ላይ ትከሉ ነው። ከሁሉ ከሚበልጠው ከኢየሱስ ላይ አይናችሁን አታንሱ ነው። ኢየሱስ ክርስቶስን ተመልከቱ። ዛሬ ደግሞ መንገዱን እወቁ። መንገዱን ያላወቁ ሰዎች አሉ። Okay፣ ቁጥር 7፣ ዕብራውያን ምዕራፍ 3 ቁጥር 7። ዛሬ የምናጠናው ከ7 እስከ 19፣ 30 ደቂቃ ብቆይ ነው ከዚህ በኋላ። ቁጥር 7 መንፈስ ቅዱስ እንደዚህ ይላል ይላል። ዛሬም መንፈስ ቅዱስ ይናገራችኋል። በጣም የሚገርም ነገር ልንገራችሁ። ዕብራውያን ቤታችሁ ስታጠኑት ወይም ካሁን በፊት ስታጠኑ አግኝታችሁት ሊሆን ይችላል። Or ሌላ ጊዜ ስታጠኑት ወይም ይህን ዩቲዩብ እንደገና ስትሰሙት በደንብ እንድታሰላስሉት የምፈልገውን አንድ ነገር ልንገራችሁ። የዕብራውያን ጸሐፊ ያሉበትን ሁኔታ በደንብ ስለተረዳ or እኛም ያለንበትን ሁኔታ በደንብ እግዚአብሔር ስለሚረዳ ተደራሲያኑን፣ የሚጽፍላቸውን፣ የሚሰብካቸውን ሰዎች በቀጥታ ወደ ድሮ ከግብፅ ወደ ወጣው ሕዝብ ታሪክ ውስጥ፣ በእነሱ ጫማ ውስጥ፣ በእነሱ setting ውስጥ፣ በእነሱ historical situation ውስጥ ያስገባቸዋል። የእስራኤልን በምድረ በዳ መንከራተት እንዲያስቡ ይገፋፋቸዋል። በጣም የምወደው የ New Testament way of writing ነው ይሄ። By the way የአዲስ ኪዳን 27ቱ መጽሐፍት እንደው እንግዲህ ይሄ almost somehow critical የሆነ exegetical hermeneutical ቋንቋ ነው። በብሉይ ኪዳን context የተሞሉ ናቸው። የብሉይ ኪዳንን context ዘጸአትን በደንብ፣ ዘፍጥረትን በደንብ፣ ነቢያትን በደንብ፣ የግጥም የቅኔ መጽሐፍትን በደንብ በደንብ አድርገው ተጠቅመው አብረው interwoven አድርገው ሸምነው እንደ ድርና ማግ አዋህደው ነው መልእክታቸው የሚያስተላልፉ። Okay፣ እነዚህ የዕብራውያን ተደራሲያን በሙሉ ወስዶ ምድረ በዳ ላይ ከተታቸው። Okay፣ assume በምድረ በዳ የሚሄደውን ህዝብ ናችሁ። እስኪ የምድረ በዳዋን እስራኤል አስቧት ይላቸዋል። እስኪ የምድረ በዳዋን እስራኤል አስቧት። በጣም የሚገርም ነገር ልንገራችሁ። እዚሁ ዕብራውያን ምዕራፍ 3 ከቁጥር 7 እስከ 11 ያለችው ክፍል መዝሙር 95 ከቁጥር 8 እስከ 11 ያለውን ነው አምጥቶ ያስቀመጠው። በቀጥታ መዝሙር 95 ጋር ስንሄድ የምናገኘውን ያስቀመጠው። ስለዚህ እንደዚህ ሆኗል። ዘጸአት ላይ ወይም ዘሁልቁ ላይ የሆነ text አለ። ጸሐፊው ከ Pentateuch ውስጥ ከዘጸአት፣ ከዘሁልቁ፣ ከዘዳግም የሆኑ የሆኑ መስመሮችን፣ የሆኑ ታሪኮችን አምጥቶ የመዝሙረ ዳዊት ጸሐፊ ዳዊት እዛ ውስጥ መዝሙር 95 ላይ የእስራኤልን ሁኔታ ዘግቧል። የዕብራውያን ጸሐፊ ደግሞ ወደ ዘጸአትም ወደ ዘሁልቁም ሳይሄድ የመዝሙር 95ቱን ተቀምሞ የተቀመጠውን ቅኔ እንዳለ copy paste ያደርገዋል። ስለዚህ ሶስት ቦታዎች ነው የምወስዳችሁ። መጀመሪያ የእስራኤል የምድረ በዳው ጉዞ መዝሙር 95 ላይ የተነገረላቸው፣ ዘሁልቁ ላይ፣ ዘጸአት ላይ ታሪካቸው የተወሰደው። ከዛ ዳዊት መዝሙር 95 ላይ የተዘመረው የምስጋናው የአምልኮ መዝሙር፣ ከዛ ደግሞ ዕብራውያን። በእነዚህ ሶስት setting ኦች triangulation ነው ዛሬ በዚህ ክፍል ውስጥ የዕብራውያን ጸሐፊ ተደራሲያኑን እኛንም ጭምር እንዴት exhort warning፣ ሁለተኛው ከዕብራውያን አምስቱ warning message ኦች፣ ዕብራውያን አምስት solid የሆኑ የማስጠንቀቂያ text ኦች አሉት። ከእነዚህ የማስጠንቀቂያ text ኦች ሁለተኛው ላይ ነው ያለነው። ባለፈው ምዕራፍ 2 ከቁጥር 1 እስከ 3 ያለውን ማስጠንቀቂያ አይተነዋል። ይሄ ደግሞ ሌላው ማስጠንቀቂያ ነው። ከአምስቱ warning message ኦች ውስጥ ሁለተኛው ላይ ያለ ነው። እዚህ ከመዝሙረ ዳዊት ተጠናቆ የተቀመጠውን የማስጠንቀቂያ text አምጥቶ እዚህ እንደዚህ ይላል፣ ቁጥር 7። ስለዚህ መንፈስ ቅዱስ እንዲህ ይላል፣ ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበትን የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልሁ። መንገዴን አላወቁም አልሁ። ይሄ text እንግዲህ በቀጥታ መዝሙር 95 ላይ የምናገኘው text ነው። መዝሙር 95 ላንብብላችሁ። መዝሙር 95 ከቁጥር 8 እስከ 11። መዝሙር 95 ከቁጥር 8 እስከ 11። በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ስራዬንም አዩ። ያቺን ትውልድ 40 ዓመት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልሁ። ወደ ረፍቴም እንዳይገቡ በቁጣዬ ማልኩ። አያችሁ፣ በቀጥታ መዝሙር 95 ከቁጥር 8 እስከ 11 ነው የዕብራውያን ጸሐፊ ብድግ አድርጎ ያስቀመጠው። Even መዝሙር 95 ላይ ሆነን እንኳ ይሄን ክፍል ብናጠነው መዝሙረኛው ዳዊት ዛሬ ድምፁን ብትሰሙ ልባችሁን ዛሬም እግዚአብሔርን አምልኩት፣ ዛሬም በእግዚአብሔር ላይ ተደገፉ፣ ዛሬም እግዚአብሔርን እመኑት፣ እንደ አባቶቻችን አታስቆጡት፣ እንደ አባቶቻችን እግዚአብሔርን አትፈታተኑት፣ መንገዱን እወቁ፣ ከቁጣው ትረፉ ብሎ exhort ያደርጋቸዋል ማለት ነው። Even በመዝሙረ ዳዊት በዳዊት ዘመን እንኳ ማለት ነው፣ ያ ታሪክ በዳዊት ዘመን እንኳ አምጥተው ይጠቀሙበታል። የዕብራውያን ጸሐፊ ደግሞ የዳዊትን አምጥቶ still እነዚህን ተደራሲያኑን ወደ ምድረ በዳ ወስዶ ያሉበትን ሁኔታ ይናገራል። Okay፣ እግዚአብሔር ረድቷቸው ወደ ተስፋይቱ ምድር እንደሚያስገባቸው ከማመን ከመተማመን ይልቅ ምልክቶችንና ድንቆችን በማድረግ ሕልውናውን እንዲያረጋግጥላቸው ተፈታተኑት። በእግዚአብሔር ላይ እርግጠኝነት፣ በእግዚአብሔር ላይ ጽኑ እምነት አላሳዩም ነበር። ስለዚህ የዕብራውያን ጸሐፊ ተደራሲያኑን እዛ ቦታ ይወስዳቸዋል። ራሳቸውን በእነርሱ ቦታ ላይ አድርገው ወደ እግዚአብሔር ተስፋ የሚጓዙ አድርጎ ስዕሉን ይስለዋል። Okay፣ አሁን ራሳችሁን በዛ በምድረ በዳ እንደሚጓዙ ሰዎች ቁጠሩ። Okay፣ እንደነሱ እግዚአብሔርን አታስቆጡት። እነሱ የሰሩትን ስህተት አትድገሙ። ልባችሁ አይሳት፣ እልከኛ አይሁን፣ ደንዳና አይሁን፣ አትፈትኑት። በእግዚአብሔር ላይ ያላችሁን እምነት፣ በእግዚአብሔር ላይ ያላችሁን ጽናት አታጓድሉ። ዛሬ ተብሎ በሚጠራው ቀን፣ ዛሬ ይህን እንግዲህ መንፈስ ቅዱስ እንደሚል ይላል። ዛሬም መንፈስ ቅዱስ ድምፁን ያሰማል። ዛሬም የአጽናኙ መንፈስ፣ አበረታቹ መንፈስ፣ የሚገስጸው መንፈስ፣ አቅጣጫን የሚያሳየው የሚመራው መንፈስ ዛሬም ያንን ትክክለኛውን የእግዚአብሔርን መንገድ ሰዎች እንዲከተሉ exhort ያደርጋል። ምንድን ነው የተፈጠረው? በፈተና ቀን የምትል ቃል አለች። ቁጥር 10 ላይ፣ ቁጥር 9 መጨረሻ አካባቢ፣ ስራዬን ያዩበት ምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁ እልከኛ በፈተና ቀን። አያችሁ፣ ክርስትና እኔ በጣም ዕብራውያን በጣም ነካኝ የምላችሁ ይሄ real time በቃ really really what has happened, what is happening in our Christian journey የሚለውን በሚገርም ሁኔታ ነው የሚናገረው። Honest honest መጽሐፍ ነው። በፈተና ቀን አያችሁ፣ ክርስትና ፈተና የተሞላ ሰው ነው። በፈተና ቀን እኔ ከአሁን በፊት ነግሬያችሁ እንደሆነ አላውቅም። ጌታን በተቀበልኩ፣ ወንጌል በራልኝ፣ ኢየሱስን አየሁት ባልኩበት በአጋጣሚ ዕብራውያን ምዕራፍ 7ን ሳነብ ነው ጌታን የተቀበልኩና በዛን ጊዜ በጣም በልቤ ውስጥ የነበረው ደስታ፣ በልቤ ውስጥ የነበረው ጭፈራ፣ በቃ ጸሎቴ ረዥም ሰዓት ነው የምጸልየው። ብታምኑም ባታምኑም በቀን 6 ሰዓት እጸልይ ነበር ለረዥም ወራት። መጽሐፍ ቅዱስ አንብቤ አልጠግብም ነበር፣ ዘምሬ አልጠግብም ነበር። በጣም ነው የምገረመው። ከተወሰነ ጊዜ በኋላ እንደ መንፈሳዊ አባቴ ለምቆጥረው በጣም ለምወደው አንድ ወንድም ሂጄ ነገርኩት። እኔ እኮ ወንጌል ገባኝ፣ እኔ እኮ ወንጌል በራልኝ፣ ኢየሱስን እኮ አየሁት፣ ረዥም ጊዜ ሆነኝ እኮ። አሁንማ መጽሐፍ ቅዱስን አዲስ ኪዳኑ ሁለት ጊዜ አነበብኩት። የሚገርም በሁለተኛው ዙር ሳነበው መጀመሪያ ሳነበው ኃይልና ጸሎት ነው ያነበብኩት። ኢየሱስና ሲጣፍጥ አንድ ነገር ልንገራችሁ። አሜን ሃሌሉያ፣ ደስ ይላል፣ እግዚአብሔር ይመስገን ምናምን አላለኝም። በቃ አቅፎ አልሳመኝም። ምን አይነት ሰው እንደገጠመኝ imagine እንግዲህ። ማለት የሆነ እንዳሁኑ የሆነ ግርግር አቧራም አላስነሳም፣ ግርግርም አልፈጠረም። ወይም የሆነ ነገር ቤቱ ወሰደኝ። ከአንደበቱ የወጣው የመጀመሪያው ሀረግ እንደዚህ የሚል ነው፣ ግን ፈተና አለብህ አለኝ፣ ግን መከራ አለብህ አለኝ፣ ግን ስደት አለብህ አለኝ፣ ግን ጦርነት ይነሳብሃል አለኝ፣ ግን ወደኋላ ሁሉ ልታፈገፍግ ትችላለህ አለኝ። በነገራ መርዶ ነው የነገረኝ። በጣም ግን የሚገርም ነገር ልንገራችሁ። ለካ እነዛ ቃላት የምስራች ነበሩ። ለካ እነዛ ቃላት እግዚአብሔር አስቀድሞ የላከልኝ የህይወት ዘመኔ ስንቆች ነበሩ። እሱ እንዳለውም ከየአቅጣጫው ዘግናኝ የሆነ ልገልጸው የማልችለው ፈተና፣ መከራ፣ ስደት ከውስጥ ከውጭ ልክ እንደ ብርቱ ማዕበል ጀልባን እንደሚንጣት ለ4 ዓመት ያህል በተከታታይ ናጠኝ። ዘወትር የማስታውሰው ምንድን ታውቃላችሁ? የዛንን ሰው ንግግር። መጽናት አለብህ፣ ፈተና አለብህ፣ መከራ አለብህ፣ ወደኋላ ልታፈገፍግ ትችላለህ የሚለው የሱ ንግግር ሁልጊዜ አይምሮዬ ላይ ይመጣል። እስር ቤት እንኳ በገባሁበት ጊዜ የሱ ንግግር እንደሆነ ቃጭል እንደሆነ ደወል አይምሮዬ ላይ ልቦናዬ ውስጥ ይሰማኝ ነበር። ግን ፈተና አለብህ። ክርስትና rough journey ነው። ክርስትና የምድረ በዳ ጉዞ ነው። ክርስትና ከኃጢአት ጋር ትግል ነው። ክርስትና ከሰይጣን ጋር ትግል ነው። ክርስትና ከክፉ ሰዎች ጋር ትግል ነው። ክርስትና ከውስጥ ብልቶች መሻቶች ጋር ትግል ነው። ክርስትና ከወዳጆች ጋር ትግል ነው። ክርስትና ከቅርብ ወዳጆች ጋር እንኳ ትተው ከሚሄዱ ከአስመሳዮች ጋር ትግል ነው። ክርስትና በፍቅረ ንዋይ ካበዱ ከተለያዩ ቀልብህን በአንድ ቀን፣ ራእይህን በአንድ ቀን፣ ጸጋህን በአንድ ቀን፣ ናፍቆትህን ለጌታ ያለህን ትኩስ ፍል ስሜት ውሃ በረዶ ከሚቸልሱ በ30 ደቂቃ ንግግር የአመፅ ፈሳሽ ሊደፉብህ ይችላሉ። በፍቅረ ንዋይ ልትጠምድ ትችላለህ። ክርስትና ቀላል ጉዞ አይደለም። ክርስትና የፈተና ቀን ይላል። በፈተና ቀን ልባችሁን ልከኛ አታድርጉ፣ ተመለሱ። በጣም ነው የሚገርመኝ። አንዳንድ ጊዜ ጉዞውን ስንጀምረው ቀላል መስሎን እንጀምራለን። በጣም ቀላል መስሎን እንጀምራለን እና ይህንን አንድ N.T. Wright የሚባል፣ ኒኮላስ ቶማስ ራይት በጣም የምወደው theologian ነው። እሱ የሆነ deceitfulness of sin ይለዋል። የሆነ እንሸነገላለን፣ እንዋሻለን፣ ራሳችን እንዋሸዋለን። አንዳንድ ጊዜ ጉዞ ስንጀምር በቃ ቀላል ይመስለናል። Kind of ዝም ብሎ ማለት ቀላል ነገር፣ ቀላል ጉዞ ምናምን መስሎን እንጀምረዋለን። ስንጀምረው የሆነ ቀለል ያለ፣ ምንም responsibility የሚጠይቅ ወይም ኃላፊነት ያለበት ወይም ደግሞ ከባድ ነገር እንደሆነ ወይም ደግሞ ቁርጠኝነት የሚጠይቅ ነገር ላይመስለን ሁላ ይችላል። አንዳንድ ጊዜ በጓደኞቻችን ሞራል፣ companionship እንደዚህ አይነት ነገር ጉዞ እንጀምራለን። የሆነ going along with the friends ምናምን ብለን የሆነ ነገር በቃ የሆነ ነገር እናደርጋለን፣ የሆነ ነገር እንጀምራለን፣ በሞቅታ እንጀምራለን። ከጥቂት ዓመታት በፊት፣ ምናልባት ከ22፣ ከ23፣ ከ24 ዓመት በፊት ደሴ ቅዱስ ገብርኤል ሰንበት ትምህርት ቤት እንደዚህ ወጣ ገባ የምንል የነበርን ልጆች፣ ካልተሳሳትኩ የዛን ጊዜው ብፁዕ አቡነ ቅዱስ ብፁዕ አቡነ አትናቴዎስ ነበሩ ይመስለኛል የሀገረ ስብከቱ ሊቀ ጳጳስ። እሳቸው ጋር ሄደን ጉልበት ስመን በቃ ባርኮት ተቀብለን ግሸን ደብረ ከርቤ ግሸን ማርያም በእግራችን እንሄዳለን። ከደሴ ግሸን ነው መሄድ የፈለግነው። እውነት ለመናገር የ3 ብር መንገድ ነበረች ኩታበር። እስከ ኩታበር በመኪና ሄድን። እንደው ትንሽ ከኩታበር በኋላ ግን እስከ ግሸን ማርያም አንብር መስቀልየ በዲበ መስቀል የሚለውን ቃል ዘርዓ ያዕቆብ ያንን መስቀሉን አስቀመጠበት የሚባለው ቦታ በጣም በኦርቶዶክስ ውስጥ ዳግማዊት ኢየሩሳሌም የሚባል the most holy place የሚባል ቦታ ነው። በጣም ብዙ ሰው በሞቅታ ተከተለን። አብረን እንሂድ፣ አብረን እንሂድ፣ አብረን ጀማው በዛ፣ 30 ምናምን ሆኑ። የት እንደምንሄድ ሁሉ በደንብ ሳይሰሙ ዝም ብሎ የተመዘገቡ ሁሉ ልጆች ነበሩ። እኔንም መዝግቡኝ፣ እኔንም መዝግቡኝ፣ አብሬ መሄድ እፈልጋለሁ ምናምን ይላሉ። አንዳንዶቹን ነግረናቸው ነበር፣ አንዳንዶቹን አልነገርናቸውም። ማለት ምን ያህል መንገዱ ሩቅ እንደሆነ፣ ስንት ቀን እንደሚፈጅ፣ reserve ጫማ ሁሉ እንደሚያስፈልግ፣ ስንቅ ሁሉ እንደሚያስፈልግ፣ ሸክም ማብዛት እንደሌለባቸው፣ የአምባሰል ቀጥ ያሉ ተራራዎችን ዳገት ቁልቁለት መውረድ መውጣት እንደሚጠይቅ፣ ነጭ ላብ እንደምናልብ፣ ጭንና ጭናችን እየተፋተገ የሆነ እንደ period የሚመስል ደም እስከታች እስከ ጫማችን ውስጥ እስኪገባ ድረስ መጓዝን የሚጠይቅ ከባድ ፈተና እንደሆነ ብዙዎቹ አያውቁም ነበር። አንዳንዶቹ ያውቁ ነበር። አንዳንዶቻችን ደግሞ እንደገመትነው አልነበረም። ቀላል መስሎን የጀመርነው። አንዳንድ ጊዜ ክርስትና እንደዚህ ነው የምንጀምረው። አንዳንድ ሰዎች ክርስትና እንደዚህ ነው የሚጀምሩት። በውሸት አይደለም እኮ፣ genuine heart አላቸው። ግን እንደዚህ tough እንደሆነ፣ challenge እንዳለው፣ ፈተና እንዳለው፣ ጌታን የሙጥኝ ማለት፣ ቃሉን የሙጥኝ ማለት በእውነት በህይወት መጽናት የሚጠይቅ፣ በጸሎት መበርታት የሚጠይቅ፣ ከቅዱሳን ከጤናማ ሰዎች ጋር ህብረት ማድረግን የሚጠይቅ tough የሆነ journey እንደሆነ ሳይረዱ ይጀምሩታል። አንዳንዶቹ ደግሞ የምር ገብቷቸው convicted ሆነው ይጀምሩታል። የዕብራውያን ጸሐፊ ሶስት ጥያቄዎችን ይጠይቃል። በጣም የሚገርመኝ ሶስት ጥያቄዎችን እንደ ጥያቄዎችን ላንብብላችሁ፣ ወደ ታሪኩ መልሳችኋለሁ። ጥያቄ 1፣ ሰምተው ያስመረሩት እነማን ናቸው? ሰምተው ያስመረሩት? አዎ። ኧረ ዝም ብሎ የምድረ በዳ ሰዎች ኢያቡሳውያን፣ ፌርዛውያን፣ ኬጢያውያን ናቸው። አይደለም። ማን ነው እግዚአብሔርን ሰምቶ ያስመረረው? Somebody ነው? እግዚአብሔርን ማያውቅ አይደለም። ራሱ ይመልሰዋል። በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? ግን ቀይ ባህር ሲከፈል ያዩ፣ 10ሩን ተአምራት ያዩ፣ ዘጸአት 12 ላይ በዛ ድንቅ የፋሲካው ምሳሌ፣ የክርስቶስ ሞት መሰቀል፣ ደሙን ማፍሰስ ምሳሌ የሆነው የዛ ጠቦት በግ በመራራ ቅጠል የበሉበት ቀን ሌሊት ከቂጣ ጋር፣ unleavened bread ጋር ይህን ድንቅ ታምራት ያዩ፣ ፈረሱና ፈረሰኛውን በባህር ሲያሰምጥ ያዩ ናቸው። አዎ፣ በእውነት ጉዞ ሊጀመር ይችላል። በእውነተኛ ልብ ልንጀምረው እንችላለን። ሶስተኛ ጥያቄ፣ ሁለተኛ ጥያቄ ጠይቃቸዋል። 40 ዓመት የተቆጣቸው እነማን ነበሩ ይላል። እዛው ይመልሳል፣ እዛው ይመልሳል። የአብርሃም ዘሮች፣ የአብርሃም የይስሐቅ ያዕቆብ ዘሮች፣ እግዚአብሔር የተቆጣቸው፣ አስክሬናቸው በምድረ በዳ የቀረ፣ እግዚአብሔርን የሚያውቁ፣ ቶራ በእጃቸው የተጻፈላቸው፣ በሙሴ አመራር ከግብፅ ባርነት የወጡ፣ በድንቆችና በተአምራቶች እግዚአብሔር ሕልውናውን የመሰከረላቸው። ሶስተኛ ጥያቄ፣ ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ናቸው? እነዚህን ሶስት ጥያቄዎችን እስከ ቁጥር 19 ድረስ ጠይቃቸዋል። አንዳንዱ እንደዋዛ ይጀምራል። አንዳንዱ በግርግር ይጀምራል። አንዳንዱ በ friendship ይጀምራል። አንዳንዱ በሞቅታ ይጀምራል። አንዳንዱ በእውነተኛ ልብ ይጀምራል። በ conviction ይጀምራል። ወገኖቼ፣ አንዳንዶቹ መንገድ ላይ ቀሩ። ግሸን ሳንደርስ ተለያየን የሚባል ውሃ አለ። አንዳንዶቹ ተለያየንን አልተሻገሩም። አንዳንዶቹ ከተለያየን ውሃ ማዶ በሩቅ ግሸን ገርቤ፣ ግሸን ደብረ ከርቤ፣ ግሸን ማርያም ከሩቅ ገዳሙን እያዩ ወደኋላ የተመለሱ ነበሩ። ያቃታቸው የደከማቸው ነበሩ። አንዳንዶቹ ጫማቸው አቃጥሏቸው መጓዝ ያቆሙ ነበሩ። አንዳንዶቻችን ደረስን። ስንመለስ ደግሞ የከፈልነው ዋጋ፣ ያላበን ላብ፣ የተራብነው ረሃብ፣ የደከመን ድካም። አንድ እህት ነበረች ማስታውሳት፣ መጓዝ አልችልም አለች። መላ ሰውነቷ shake ያደርግ ነበር። ጉልበቷ ብርክ ብርክ ይል ነበር። እንደ አድዋ ተራሮች ብሏቸው አምባሰል ተራሮች የማታውቁ እዛ የተራራ ጫፍ ላይ ቆማ ቁልቁለቱን መውረድ አልችልም አለች። ቁልቁለቱን መውረድ አልችልም፣ በቃ መጓዝ አልችልም አለች። መጨረሻ ላይ የተወሰነው ውሳኔ ግፉኝ የሚል ነበር። አግድም ተኛች ተራራው ጫፍ ላይ። እሷን አዝሎ የሚወርድ ጉልበት ማንም አልነበረውም። እሷን አቅፎ ጎትቶ የሚወርድ ማንም አልነበረውም። እውነት ለመናገር ከጓደኞቻችን መካከል አንዱ ጨክኖ ገፋት። ከአንድ ከ40 ደቂቃ በኋላ ያንን ዘግናኝ ቁልቁለት ከወረድን በኋላ በሕይወት አገኘናት። በተወሰነ ደረጃ የሆነ ደረቅ ሳር ድንጋይ ጫጭሯታል። እያለከለከች ግን ጥሩ እረፍት እያደረገች ጠበቀች። ይህ አሁን ለእኔ በጣም ጥሩ ምሳሌ ነው። አንዳንድ ጊዜ ክርስትና surprise ያደርገናል። በመከራ surprise ያደርገናል። እኔ ብዙ ጊዜ surprise ሆኛለሁ። ከባድ ፈተና፣ ከባድ መከራ፣ ከባድ challenge ወደኋላ መመለስ እስኪያምራችሁ ድረስ፣ እስክትደነግጡ ድረስ፣ መጽሐፍ ቅዱስን መጣል፣ ማጸለይ ማቆም፣ church መሄድ ማቆም እስክትፈልጉ ድረስ ፈተና ይንጣችኋል። ግን መጽናት፣ ግን መቀጠል፣ እየተንከባለልንም ቢሆን እየገፉንም ቢሆን ያንን ቴሌዮስ፣ ያንን ግብ፣ ያንን ጉዞ እስከ ፍጻሜ ማድረስ ግን የዕብራውያን ጸሐፊ ጥሪ ነው። እስከ መጨረሻው አጽንተን ብንጠብቅ ይላል። አሁንም ቁጥር 14 ላይ እስከ የመጀመሪያ እምነታችንን፣ ያገኘነውን ስጦታ፣ ያገኘነውን ጸጋ፣ ቤቱ መሆናችንን እስከ መጨረሻው አጽንተን ብንጠብቅ ቁጥር 6፣ እስከ መጨረሻው አጽንተን ብንጠብቅ ቁጥር 14 ይቀጥላል ይሄ ቃል። የክርስቶስ ተካፋዮች ሆነናል። Partakers of Christ። እስከ መጨረሻው ድረስ ጽኑ፣ በርቱ፣ እያዘገምንም ቢሆን። ለምን? ክቡር ጥሪ፣ ክቡር ሰማያዊ ጥሪ፣ ክቡር ሕይወት፣ ክቡር ክርስትና በአንድ ልጁ በልዩ ሁኔታ የተቀበልነው የክብር ሕይወት ነው። ወገኖች፣ እስኪ አንድ ጥያቄ ጠይቃችሁና ልጨርስ።
አንዳንድ ጊዜ የሚገርም ነገር ልንገራችሁ። አንዳንድ ሰው የእንግሊዝ መንግስት፣ የእንግሊዝ ፍርድ ቤቶች መኪና እያሽከረከሩ የሚያንቀላፉ አንዳንድ ሹፌሮችን ከባድ ቅጣት መቅጣት ጀምረዋል አሉ። አስባችሁታል? መኪና እየነዱ ማንቀላፋት። አንዳንድ ጊዜ እንደክማለን፣ ሰውነታችን ይዝላል፣ ያቅተናል። መጓዝ ሁሉ እንችላለን። መጸለይ ያቅተናል፣ church መሄድ ያቅተናል፣ መጽሐፍ ቅዱስ ማንበብ ያቅተናል፣ መታገስ ያቅተናል፣ ክርስቲያን መሆን ያቅተናል። እውነቱን ልንገራችሁ፣ በተለይ በዚህ ዘመን በጣም ከባድ challenge፣ ከባድ ፈተና ውስጥ ነው የምናልፈው። አንዳንድ ጊዜ መጽናት ያቅተናል። ማለት የቀድሞ ድነታችን ትዝታው እስኪጠፋ ድረስ ከእምነት ወደኋላ እናፈገፍጋለን። ምን አይነት ብርቱ ሰው እንደነበርኩ አታውቅም። በጣም ብርቱ የጸሎት ሰው ነበርኩ። በሁሉም የአገልግሎት ዘርፍ ውስጥ እሳተፍ ነበር። መድረክ ላይ ስቆም ጌታ ከኔ ጋር መሆኑን ይገልጥ ነበረ። ቃሉ ይበራልኝ ነበረ። መጽሐፍ ቅዱስ አንብቤ አልጠግብም ነበር። ጸልዬ አልጠግብም ነበር። ቅዱሳንን ሳገኝ አቅፌ ነው የምስማቸው። እንደምወዳቸው ነግራቸው ነበረ። ዓይኔ በክርስቶስ ነበር ማያቸው። የሰው ድካም አይታየኝም ነበር። በመንፈሳዊ ልዕልና ማማ ላይ ነበር የምራመደው። አሁን ግን እንደዛ አይደለሁም። አሁን ግን ደክሞኛል። አሁን ግን አቅቶኛል እንላለን። እንደዛ እንሆናለን። በቃ እኔ እንደዛ ሆናለሁ። ብዙዎቻችን እንደዚህ እንሆናለን። የጣት መጠቋቆሚያ ልትሆኑ ትችላላችሁ። አንዳንዶቻችሁ በጸሎት ልታለቅሱ፣ ጌታ ሆይ በቃ ልክ ተስፋዬ ጋቢሶ እንደዘመረው እንዲህ አልነበርኩም፣ እንዲህ አልነበርኩም፣ ዛሬ ግን ሆኛለሁ። ያን የድሮውን የጥንቱን እናፍቃለሁ። እንደዚህ አይነት ህይወት ውስጥ፣ እንደዚህ አይነት ስሜት ውስጥ እንገባለን። እና እንግሊዝ ውስጥ መኪና እያሽከረከሩ የሚያንቀላፉ ሰዎች ሲበዙ የእንግሊዝ ፍርድ ቤት ቅጣቱን በጣም ከፍ እንዳደረገው ሰማሁ። አስባችሁታል? አስባችሁታል? የሚፈጠረው damage፣ ራሳችንንም በዙሪያችን ያሉ ሰዎችንም አደጋ ላይ እንጥላለን። መንፈሳዊ እንቅልፍ ውስጥ፣ ሞራላዊ እንቅልፍ ውስጥ፣ ድንዛዜ ውስጥ፣ ወደኋላ ማፈግፈግ ውስጥ፣ የልብ ዝለት ውስጥ ሁነን እንቀጥላለን። በምን አይነት መንፈሳዊና ሞራላዊ ቁመና ውስጥ ነው ያለነው? መኪናውን ማቆም ያለብን አይመስላችሁም? ዳር መያዝ ያለብን አይመስላችሁም? እረፍት ማድረግ፣ ለራሳችን ጊዜ መስጠት ያለብን አይመስላችሁም? ትንሽ ትንሽ ቆም ማለትና እንደገና ኃይልን ማሰባሰብ፣ እንደገና አቅማችንን፣ እንደገና ጌታን ማየት፣ እንደገና energized መሆን፣ እንደገና spiritual የሆነው እንትናችንን፣ vitality ያችንን፣ sensitivity የድሮ የነበረንን እንደገና መጸለይ፣ እንደገና ማምጣት ያለብን አይመስላችሁ? በምን አይነት መንፈሳዊና ሞራላዊ ቁመና ውስጥ ነው ያለሁት ብለን ራሳችንን መጠየቅ አለብን። በምን አይነት ህይወት ውስጥ ነው ያለሁት? ምን አይነት ድካም ነው ያለኝ? ምን አይነት መንፈሳዊ ዝለት ውስጥ ነው ያለሁት? ምን አይነት ዲሲፕሊን ውስጥ ነው ያለሁት? ወደ መጀመሪያው እርግጠኝነቴ፣ ወደ መጀመሪያው confidence ኤ፣ ወደ ምሳሳለት፣ ወደ ምጮውለት፣ ወደ ምሳሳለት የክርስትና ህይወት፣ ወደ ምሳሳለት የቤተክርስቲያን ህይወት፣ the normal Christian church life, the normal Christian life, the normal Christian church life too፣ ወደዛ እንደገና መምጣት አለብኝ የሚል እንደገና ማጤን፣ እንደገና እንደ ኃይል እንደ ማጠራቀም፣ ኃይልን እንደ ግድብ፣ እንደ power፣ እንደ ይሄ የመብራት ኃይልን እንደሚፈጥረው እንደገና ቆም ብሎ መጠራቀም፣ ኃይልን ማጠራቀም፣ ጉልበትን ማሰባሰብ፣ ራስን እንደገና ማየት። ያለበለዚያ ጥቃቅን የሚመስሉ ነገሮች rationalize እያደረግናቸው፣ normalize እያደረግናቸው፣ ignore እያደረግናቸው፣ መራራ ልብ፣ የማያምን ልብ፣ ከዳተኛ ልብ፣ የለመደ ልብ እያዳበርን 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 እንሄዳለን። እየነዱ መተኛት እንለምዳለን። እየነዱ መተኛት እየለመድን እንሄዳለን። እረፍት ማንሰጠው ከሆነ ጌታ ቆም ብለን ራሳችንን እንድናይ፣ ራሳችን ሌሎችንም ከጥፋት እንድናተርፍ የምንመራውን፣ የምናገለግለውን፣ የምናስተምረውን የግል ህይወታችንን፣ የቤተሰብ ህይወታችንን፣ የማህበር የ church ህይወታችንን ሁሉ አደጋ ላይ እንዳንጥል የጠራንን፣ የመራንን፣ ያዳነንን፣ የታደገንን አሁንም ወደ ተስፋችን ወደ ፍጻሜያችን የሚያስጉዘንን ጌታን በማመን በመደገፍ ይህንን የምድረ በዳ የእንክርት ጉዞ የፈተና ጉዞ በድል ማጠናቀቅ እንድንችል ልክ እንዳንቀላፋው ሹፌር እየነዳ እንደሚያንቀላፋው ሳይሆን እንደ ነቃ ቆም እንዳለ ጌታን የሚያውቅ፣ ግቡን የሚያውቅ፣ ጉዞውን የሚያውቅ፣ ራዕዩን የሚያውቅ ሰው ሁነን በማስተዋል በእርጋታ መጓዝ መማር መሄድ እንድንችል ጌታ ማስተዋል ይስጠን። እንጸልይ እስኪ።